ወይ ቅሌት! የማህሌት ቅሌት ዛሬ ጉድ ፈላ ጉድ ወጣ። ምን ነው በባል ላይ ባይደረብስ? ይሄን ሁሉ መከራ ከምትቀምሽ ምን ነው ቢቀርብሽስ? ባልሽን ጠበቅ ብታደርጊ። ቅድስት እንግዲህ እራት እየበሉ እያለ ጋሼ እዚህ ቤትማ የሆነ ነገር አለ ብላ ምግቧን ቁጭ አድርጋ ቀጥታ ወደ እነ ብሩክ class ነበር ያመራችው። ማህሌትም ገበታዋን ትታ ተነስታ በሩን እንቅ አድርጋ ይዛለች። ሰላም ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ የምወዳችሁ የሀገሬ ልጆች በሀገርም በውጭም ያላችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም የእንጀራ ልጇን የምታሰቃየው ምሳሌ ክፍል 18ን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ። አዳዲስ የምትመጡ ቤተሰቦች ደግሞ subscribe በማድረግ አበረታቱኝ። እንዲሁም ደግሞ ነባሮች ቪዲዮውን በ like ጀምሩ። ቪዲዮውን እስከ መጨረሻው ተከታተሉ። ምሳሌ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። አጓጊ ላይ ነበር የቆመው ባለፈው ክፍል ላይ ማለት ነው። እንግዲህ ሁሉም ቤተሰቡ ተሰብስቦ እራት እየበሉ እያለ እንግዲህ ብሩክ፣ ምሳሌ፣ ቅድስት፣ ማህሌት ሆነው እራታቸውን እየበሉ ነበረ። ከዛ ማህሌት በጣም ትርበተበታለች፣ በጣም ትዘላብዳለች። አንዴ አመመኝ፣ አንዴ ትቶኛል፣ አንዴ መድኃኒት ግዛልኝ እያለች እያሰቃየችው ነበር። ይሄን የምታደርገው እንግዲህ የሰረቀ ሰው መቼስ ሁል ጊዜ ፊቱ ራሱ ይናገራል። ይሄን የምታደርገው እርከበት ውስጥ ወይም ደግሞ እቁም ሳጥን ውስጥ ሞገስን ደብቃ ስለነበረ አሁን ካሁን ታየብኝ ተጋለጥኩ እያለች በጣም ፍርሃት ውስጥ ነበረች። ቅድስት ታዲያ የተጠራጠረችው ነገር ስላለ ምግቧን ቁጭ አድርጋ ጋሼ እዚህ ቤትማ የሆነ ነገር አለ ብላ ትነግረዋለች። ከዛም ምግቧን ቁጭ አድርጋ ተነስታ ቀጥታ ወደ እነ ብሩክ ክፍል ትሄዳለች። እዛም ሄዳ እበሩ ጋር ስትደርስ ማህሌት ሮጣ በሩን እንቅ አድርጋ ትይዝና የት ልትሄጂ ነው? ምን ልትሰሪ ነው የመጣሽው? ምን ፈልገሽ ነው? ምን አለሽ ብላ ስትጠይቃት አይ እዚህ ጋር በቃ የሆነ ነገር አለ ይሄንን ላይ ነው ስትላት፣ ምንም የለ እራት ሰው ገበታ ጥሎ ይነሳል፣ ሰው እንዴት ገበታውን ጥሎ ይነሳል? እያለች ማህሌት መርበትበቷን ትቀጥላለች። ቅድስትና ማህሌት ሲጨቃጨቁ ብሩክም ገበታውን ጥሎ ተነስቶ ወደ እነ ቅድስት ጋር ይመጣል። እሷም እንግዲህ እንዴትም እንዴትም ብላ ማህሌት ወደ ገበታቸው እንዲመለሱ አዎ እራታችን በልታ ተኙ። አይ ቅድስት በቃ እሷ አሟታል ይላል ብሩክ። እሷ አሟት ነው የምትለው ሲላት ቅድስትም መግባት እየፈለገች እሺ በቃ አንተ ገብተህ እየው ምን እንዳለ ስትለው ማህሌት አይ አሞኛል በቃ እውነቱን ነው አሞኛል ብላ እራሷን መደባበስ ትጀምራለች። ከዛም ክፍሉ ሳይገቡ ወደ ገበታቸው ይመለሳሉ። በልተን እንተኛ ብላ ሁሉም ገበታቸውን ጨርሰው ወደ የክላሳቸው ይገባሉ። እንግዲህ ብሩክ ይተኛል። ማህሌትም ከጎኑ ተቀምጣ ወይኔ ጉዴ ጉዴ ፈላ እያለች እንግዲህ እራሷን በራሷ ታጨናንቃለች። በራሷ እጅ ያመጣችውን ጥፋት ለራሷ፣ ለሰው ያመጣችው ጦስ ለራሷ ተረፋት እንደሚባለው። ከዛ እንግዲህ ሞገስም ቁምሳጥን ውስጥ ሆኖ ይቁለጨለጫል። ብሩክ መተኛቱን ስታረጋግጥ ማህሌት ቀስ ብላ ለሞገስ እንዲወጣ በእጁ ታመለክተዋለች። እሱም ቀስ ብሎ ከነ ብሩክ class ከቁም ሳጥን ውስጥ ወጥቶ ይወጣል። ከዛም በሩ ቁልፍ ስለነበረ በሩን ሲከፍት ቅድስት ሰምታው መብራቱን ስታበራ ወንድ መሆኑን ታያለች። ማንነቱን እንዳታይ ፊቱ ስለወጣ ከውጭ በኩል ማየት አልቻለችም። ከዛ ገረ ጋሼ ጋሼ ብላ ትጮህና ጋሼ ከቤት ሲወጣ ምንድን ነው ምን ሆነሻል ቅድስት ስላት ከዚህ ቤት የሆነ ሰው ወጣ ስትል አንቺ አስደፈርሽን፣ ማንን አስገብተሽ ይሆን ቤት ማንን አምጥተሽ ነው አስደፈርሽን፣ የማንንም ወንድ እያመጣሽ ማንን አስገብተሽ ነው እያለች ማህሌት የእሷን ጥፋት ወደ ቅድስት ታዞራለች። ብሩክ በሁኔታው ግራ ይጋባል። ምናልባት ሌባ ሊሆን ይችላል ይላል። ከዛ እሷ በሩን አልቆለፍሽውም ነበር እንዴ ሲላት ቅድስትን ኧረ ቆልፍ ያለው ትለዋለች። ከዛም በሁኔታው ግራ ይጋባና አንቺም አንቺም ግቢ ወደ የክፍላችሁ እታች ወርጄ ዘበኞቹን ጠይቄ ልምጣ ይላቸዋል። ማህሌት እኔና አንቺ አልጨረስንም አልለቅሽም አልለቅሽም እያለች እጇን ወደ ቅድስት ትቀስራለች። ከዛም እታች ወርዶ ጠይቆ ሲመጣ የሆነ ሰው እየሮጠ ወጣሉኝ ብሎ ተመልሶ ይመጣል። ምን አሉ ስትለው አይ የሆነ ሰው እየሮጠ ወጣሉኝ ብሎ ይነግራታል። ከዛ እሷም አይ ምናልባት የታመመ ሰው ኖሮባቸው ይሆናል በቃ እንተኛ ተኛ ተኛ ብላ እየደባበሰች ብሩክ ጋር ትተኛለች። አታቅፈኝም ምናምን ስትለው ፊቱን አዙሮ ጀርባውን ሰጥቷት ይተኛል። ከዛ እንግዲህ ያው ብሩክ ሁልጊዜ የሚያሳስበው የምሳሌ ነገር ነው። አንደኛ የምሳሌ የሕክምናዋ ጊዜ ቀኑ እየደረሰ ነው። ጓደኛ ተብዬው ደግሞ ሞገስ በጣም ያምነዋል።
እሱ ግን ጉድጓድ እየቆፈረለት እንደሆነ አላወቀም። ቀኑን እያራዘመ ምሳሌ እንድትሞት የፈለገበትን ምክንያት እንኳን ማንም ሊያውቅ አልቻለም። እሱ ግን ሁል ጊዜ እሱን ነው የሚጠብቀው። ቅድስት ልትጠቁመው ሞክራ ነበረ። እሱ ግን በጣም ያምነዋል። ከዛም ሄዶ እንግዲህ እንዴት ነበር ስራ ቆይታ ምናምን ሲለው የዱባይ ሪል ስቴት እኮ እየተሸጠ ነው እንዴ ገና ሳይጀመር ይላል። አዎ ብታይ በጣም እየተፋጠነ ነው። አዎ በጣም ደስ ይላል። እንደዛ ከሆነማ ብር አለ ይለዋል። አዎ እየሞላ ነው ትንሽ ነው የሚቀረው ስለው አዎ በጣም ጨቀጨኩ የልጅ ነገር ሆኖብኝ ነው። በቃ ምሳሌ በጣም ወዳታለሁ፣ ድና ማየት ጓጉቻለሁ፣ በጣም ናፍቆኛል። እንዴ ቀኑ ደረሰ እንዲህ ይለዋል። አዎ ዶክተሩም የሕክምናውን መንገድ እያመቻቸልኝ ነው ይለዋል። አታስብ በእኔ አትተማመንም እንዲህ ሲለው እንዴ በደስታዬም በሀዘኔም በሁሉ ነገሬም የማትለየኝ እኮ አንተ ነህ፣ አብሮ አደግ ጓደኛዬ፣ እንዴት አላምንህም? ያው የልጅ ነገር ሆኖብኝ ነው ይለዋል። ከዛ አንተም ይሄንን ጣዕም እንድታየው ልጅ ወልደህ አግብተህ ማየት ነው የናፈቀኝ። ይሄን ነገር ብታይ ለልጅ ስትል ብዙ ነገር ታደርጋለህ፣ ቢደክምህ እንኳን ለልጄ ነው ትላለህ። ስለዚህ ይሄንን ጣዕምማ መቅመስ አለብህ ሲለው እኔ ለትዳር አልታደልኩም ባክህ፣ ሁሉ ሰው ሁሉ ወንድ ለትዳር እንደማይሆን ሁሉ ሁሉም ሴቶች ለትዳር አይሆኑም ይለዋል። ማህሌት ምን አለች መሰለ? እሺ ማህሌት ምን አለች ይለዋል ብሩክ። ማህሌት ቅድስትን አግባት አለችኝ። ቅድስትማ ቅድስት የእናንተ ሰራተኛ እንዴ ታውቃታለህ እንዴ ሲለው አይ አላውቃትም ግን እንዴት ናት ምናምን ሲለው እውነት ለመናገር ቅድስት በጣም ጥሩ ልጅ ናት፣ ግን አንተ ባል ስላመጣህላት የምታገባ ልጅም አይደለችም። ታዲያ አስተዋውቀኛ ይለዋል። ከዛ ብሩክ ወደ ልጁ ይመለስና እባክህ የምሳሌን ነገር ይለውና ያስቀይሰዋል ወሬ። ከዛ አይ በቃ ገባኝ ብሩክ ገብቶኛል ሁሉ ነገር ይለዋል። እንዴ ሞገስ እኔ እንደዛ ማለት ፈልጌ አይደለም፣ በቃ የልጅ ነገር ሆኖብኝ ነው የምጨቀጭቅ ይለዋል። በቃ ችግር የለውም አታስቢልና ይለያያሉ። ከዛ እንግዲህ ማህሌት በጣም ትናደድና ወደ ሞገስ ጋር ትሄዳለች። ሞገስ ኤፍራታ ጋር ደውሎ ኤፍራታ ሰላም ካለ በኋላ ነይ ብሎ ሲሊጋብዛት ሲፈልግ እሷ አይ አንተ መተህና ውሰደኝ ትለዋለች። እሱም በደስታ ኗ መጥቼ የሚወስድሽ ብሎ ሊነሳ ሲል ማህሌት ያለበት ትመጣለች። ከዛም ወዴት ልትሄድ ነው ብላ አብረው ይቀመጣሉ። ማውራት አለብን። ኤፍራታ የት እንዳለች ታውቃለህ? ኤፍራታን አልለቃትም፣ እገላታለሁ። እሷ ነች ለብሩክ አንተ ቤት እንደመጣህ የነገረችው ትለዋለች። ታዲያ ብትነግረውስ ምን አስጨነቀሽ? ታያት በቃ ይላታል። ከዛ እንዲህ ጭራሽ ለእሷ እየተከራከርክላት ነው፣ እንዲያውም የራስሽ ጉዳይ እሷ ጋር ነው የሚሄደው ብሏት ጥሏት ይሄዳል። ማህሌትም የዛን ሰዓት የምትይዘው የምትጨብጠው ይጠፋትና በጣም ትናደድና እራሷን ሰው መቼም ሲናደድ ወይ ሲከፋው መደበቂያ የሚያደርገው መጠጥ ነው። ግን አንዳች መፍትሄ አያመጣም። ጭራሽ የባሰ ችግር በችግር ላይ ነው እንጂ የሚወልድልን። ከዛ ቢራ ድገሚኝ እያለች ልጅቷን ደጋግማ ትጠጣና ሰክራ ወደ ቤቷ ትሄዳለች። እየጠጣች እያለ ኤፍራታ፣ ምሳሌ፣ ቅድስት አለቃችሁም፣ እገላችኋለሁ አንድ ባንድ፣ ብሩክም አንተንም አለቅህም እጨርሳችኋለሁ እያለች ብቻዋን መጎረሯን ትቀጥላለች። ከዛም እንግዲህ ሰክራ እየተዘላበደች ወደ ቤት ትሄዳለች። እቤት ሲሄዱ ቅድስትና ጋሼ እያወሩ ነበር፣ ወይም ብሩኬ ጋሼ እያለች ያው አንዳንድ ነገሮችን እንዲጠራጠር ሁሉን ሰው ማመን እንደሌለበት እያመለከተችው፣